ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ዛሬ ይካሄዳል። በኢፌዴሪ ህገ መንግስት አንቀጽ 58 ንዑስ አንቀጽ 2ና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6/2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የህዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በድንጋጌው መሰረት የስድስተኛው ምክር ቤት ሶስተኛ ዓመት የስራ ዘመን የተጠናቀቀ ሲሆን አራተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም የሪፐብሊኩ ፕሬዝዳንት በተገኙበት ዛሬ ከቀኑ 8 ሰዓት ጀምሮ ይካሄዳል ተብሏል። በመክፈቻ ስነ ስርዓት ላይም የሪፐብሊኩ ፕሬዝዳንት ለሁለት የፌዴራል መንግስት ምክር ቤቶች ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ። የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው እንግዶች በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ እንደሚገኙም ተጠቁሟል። የአፋር ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቀቀም። ከመስከረም 21 እስከ መስከረም 27 ቀን ሲካሄድ በቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ከ1500 በላይ የወረዳ የማህበረሰብ ወኪሎችና የክልል ባለድርሻ አካላት ተሳትፈዋል። ሀገራዊ መግባባትን ይፈጥራሉ፣ የሀገርን ችግር ይቀርፋሉ በተባሉ ጉዳዮች ላይ የተሰባሰቡትን የምክክር ምዕራፍ አጀንዳዎች ኮሚሽኑ ተረክቧል። በሀገራዊ የምክክር ጉባኤ ላይ የሚሳተፉ የክልሉ ተወካዮችም ተመርጠዋል። በዚህም ከእያንዳንዱ የማህበረሰብ ወኪልና ባለድርሻ አካላት ስድስት ስድስት ተወካዮች ተመርጠዋል። የተመረጡ አጀንዳዎች ለኮሚሽኑ ምክር ቤት ይቀርባል ያለው ኮሚሽኑ መድረኩ አካታች ሀገራዊ ምክክር የሚደረግባቸው አሳታፊ አጀንዳዎች የተነሱበት የአጀንዳ የምክክር ምዕራፍ እንደነበርም አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ከመስከረም ወር አጋማሽ 2017 ዓ.ም ጀምሮ በርካታ ሰዎች እየታሰሩ መሆኑን አስታወቀም። ኢሰመኮ ባወጣው መግለጫ የጎንደርንና የባህር ዳርን ከተሞች ጨምሮ በተለያዩ የክልሉ አካባቢዎች የሚፈጸመውን የሰዎችን እስር በተመለከተ ክትትል ማድረጉን እንደሚቀጥል ገልጿል። በማናቸውም ወቅት ቢሆን የሚፈጸም እስር ተገቢውን የሕግና የሰብአዊ መብቶች ድንጋጌ ሊከተል የሚገባ መሆኑን ኮሚሽኑ አሳስቧል። ኮሚሽኑ የመንግስት ሰራተኞች፣ የፖለቲካ ፓርቲ አባላትና የሚዲያና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ ነው ብለዋል። እስሩ በሕግ አግባብ በፍርድ ቤት ትዕዛዝ ያልተፈጸመ ነው ያለው ኢሰመኮ ታሳሪዎቹ ፍርድ ቤት ያልቀረቡ መሆናቸውን እንዲሁም ከመካከላቸው ቋሚ የሕክምና ክትትል የሚያስፈልጋቸው ሰዎች መኖራቸውንም አውቄያለሁ ብሏል። የጊዜያዊ ማቆያዎቹን ሁኔታ እንዲሁም የተያዙ ሰዎችን ሰብአዊ መብቶች አያያዝ በተመለከተ የሚመለከታቸውን የክልሉን የአስተዳደርና የጸጥታ አካላት ለማነጋገርና ምላሽ ለማግኘት የሚደረገው ጥረት እንደሚቀጥል ገልጿል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለም በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ተናግረዋል። የተወሰኑ ልዩ ሁኔታዎችን እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ ሊኖር እንደሚገባም ተጠባባቂ ዋና ኮሚሽነሯ አሳስበዋል። ትናንት ምሽት በአዲስ አበባ የተሰማው የመሬት ንዝረት ፈንታሌ ላይ በደረሰው የመሬት መንቀጥቀጥ ሳቢያ የተከሰተ መሆኑ ተገለጸ። በአፋር ክልል ፈንታሌ ተራራ አካባቢ ትናንት በሬክተር ስኬል 4.9 የተለካ ርዕደ መሬት ምሽት 2 ሰዓት ከ10 ላይ እንደተከሰተ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ተቋም አስታውቋል። ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታውቋል። በመሬት መንቀጥቀጡ የመሬት መሰንጠቅ መድረሱም ዩኒቨርሲቲው ዛሬ ሰኞ ማለዳ ባወጣው መግለጫ ተገልጿል። የርዕደ መሬቱ ንዝረት በመተሐራ፣ በኮምቦልቻና በሰሜንና ሰሜን ምስራቅ አዲስ አበባ አንዳንድ አካባቢዎች እንደተሰማ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ተቋም ገልጿል። ተመሳሳይ መለስተኛ ርዕደ መሬት በስምጥ ሸለቆ አካባቢዎች ሊከሰት ነበር ተብሏል። በዩኒቨርሲቲው የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ኤልያስ ሌዊ እንዳሉት የመሬት መንቀጥቀጡ 150 ኪሎ ሜትር አካባቢ ርቀት ላይ የተፈጸመ መሆኑን ጠቁመው ንዝረቱም በመሬት ውስጥ አልፎ በአዲስ አበባ የተለያዩ አካባቢዎች ላይ መሰማቱንም አስረድተዋል። ስለሆነም በአዲስ አበባ የመሬት መንቀጥቀጥ አልተከሰተም ያሉት ዳይሬክተሩ ክስተቱ ለመዲናዋ ነዋሪዎች የሚያሰጋ አለመሆኑን አስገንዝበዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመሰራት ላይ ያሉ ፕሮጀክቶች በተገቢ ጥራት በፍጥነት ተጠናቀው ወደ አገልግሎት እንዲገቡ ክትትል እየተደረገ መሆኑን አስታወቁም። ከንቲባዋ በትናንትናው ዕለት በአዲስ አበባ በመሰራት ላይ የሚገኙ ፕሮጀክቶችን ግንባታ ተዘዋውረው መገምገማቸውን በማህበራዊ ትስስር ገጻቸው አስፍረዋል። በዚህም የኮንፈረንስ የቱሪዝምና የስበት ማዕከል ለማድረግ የተጀመረውን ጥረት የሚያረጋግጡ የኢኮኖሚ መነቃቃትንና ለነዋሪዎች የስራ ዕድል በሰፊው የሚፈጥሩትን የአዲስ ኢንተርናሽናል ኤግዚቢሽንና የኮንፈረንስ ማዕከል ጎብኝተዋል። ከዚህ ጋር ተያይዞ እየተሰራ ያለውን የለሚ ፓርክ አየር መንገድ ጎሮን ከአዲስ ኢንተርናሽናል ኮንቬንሽን ማዕከል ጋር የሚያገናኘውን መንገድ ግንባታና የአረንጓዴ ልማት ስራዎች ያሉበትን ደረጃ ተመልክተዋል። ከጉብኝቱ በኋላ ከንቲባዋ ፕሮጀክቱ በተገቢው ጥራት በመጠናቀቅ ላይ እንደሚገኝ ጠቁመው በፍጥነት ተጠናቀው ወደ አገልግሎት እንዲገቡ በቅርቡ ክትትል እየተደረገ መሆኑን አረጋግጠዋል። የሀገር መከላከያ ሰራዊት ከጸጥታ ኃይሎች ጋር ተቀናጅቶ ባከናወነው ስራ በቤንሻንጉል ጉሙዝ ክልል አንጻራዊ ሰላም መስፈኑን የክልሉ ርዕሰ መስተዳደር አሻድሊ ሐሰን ገለጹ። በቤንሻንጉል ጉሙዝ ክልልና አጎራባች ቦታዎች የተገኘው አንጻራዊ ሰላም አስተማማኝ ለማድረግ ያለመ ውይይት ተካሂዷል። በውይይቱ ላይ የክልሉ ከፍተኛ የስራ ኃላፊዎችና የሰራዊቱ አመራሮች ተገኝተዋል። በቤንሻንጉል ጉሙዝ ክልልና አጎራባች ክልሎች በህገወጥ ታጣቂዎች ተፈጥረው የነበሩትን ችግሮች ለማስተካከል በተሰራው ስራ ሰራዊቱ መስዋዕትነትን ከፍሎ አካባቢው እንዲረጋጋ ማድረጉን የክልሉ ርዕሰ መስተዳድር አሻድሊ ሐሰን ገልጸዋል። ማህበረሰቡን የሰላም ተሳታፊ በማድረግ በሰላምና በጸጥታ ላይ ውይይት በማከናወን ሲከሰቱ የነበሩ ችግሮችን ማስተካከሉንም አመልክተዋል። ክልሉ እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ የኢትዮጵያ ግዙፍ ፕሮጀክት የሚገኝበት በመሆኑ በቀጠናው የሚከናወን የልማት ስራ በውጭና በውስጥ ጠላቶች እንዳይደናቀፍ በተሰራው የተቀናጀ ስራ ስኬታማ ውጤት መመዝገቡንም ተናግረዋል። የምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጄኔራል ሙላት ጀልዱ በቀጠናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ እንደወትሮ ሁሉ ሁሉም የጸጥታ ኃይሎችና የፖለቲካ አመራር በቅንጅት በመስራትና በአጭር ጊዜ አካባቢውን ከጸረ ሰላም ኃይሎች በማጽዳት ክልሉ ራሱ የሚረከብበትን ጠንካራ ስራ መስራት ይገባል ብለዋል። ህዝቡ ሰላሙ ተጠብቆ በሀገሪቱ ከሚከናወኑ ልማቶች ተጠቃሚ እንዲሆን በቀጠናው አልፎ አልፎ የሚንቀሳቀሱ የሸኔ ሽብር ቡድንና ጽንፈኛ ኃይል ሙሉ በሙሉ በቁጥጥር ስር ማዋል ይገባል ማለታቸውን ከሀገር መከላከያ ሰራዊት የተገኘው መረጃ ያመላክታል። ክቡራትና ክቡራን ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። እስራኤል መከላከያ ኃይል እሁድ ዕለት በቤሩት የሚገኙ በርካታ የሂዝቦላ የደህንነት ቀጠናዎችና የመሳሪያ ማከማቻዎችን መምታቱን ገለጸ። ይህ የሆነው የእስራኤል ጦር በአካባቢው ያሉ ሰዎች ለቀው እንዲወጡ ማሳሰቢያ ከሰጠ ከሰዓታት በኋላ ነው። እስራኤል በሊባኖስ የምታደርገውን ጥቃት አጠናክራ የቀጠለች ሲሆን እሁድ ምሽት በተፈጸመው ጥቃት የቤሩት ሰማይ በነበልባልና በጭስ ታፍኖ ታይቷል። የሊባኖስ ፓርላማ አባል ማልሂም ኻላፍ በሊባኖስ ላይ ከፍተኛ ጥቃት እየተፈጸመ ነው ሲሉ ለቢቢሲ ተናግረዋል። ሜልሄም እንደሚሉት እስራኤል በቤሩት ላይ እያደረሰች ያለው ጥቃት ተመጣጣኝ አይደለም። በሰላማዊ ዜጎች ላይ ቦምብ መጣል፣ መንደሮችን ማውደም፣ በመቶዎች የሚቆጠሩ ህንፃዎችን ማፈራረስ፣ ንጹሐንን መግደል፣ ይህ ሁሉ እስራኤል ሽብርተኛ ያለችውን ለመግደል የምታደርገው ጥረት ነው። በተያያዘ ዜና የሊባኖሱ ሂዝቦላ በሰሜናዊ እስራኤል በፈጸመው ጥቃት 10 ሰዎች መቁሰላቸው ተሰምቷል። እስራኤል የአምቡላንስ አገልግሎት እንደገለጸው በሃይፋና ሬቤሪያስ ከተሞች ሂዝቦላ በሰነዘረው የሚሳኤል ጥቃት 10 ሰዎች ቆስለዋል። የተከበራችሁ ተመልካቾቻችን ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜናዎች ተጠናቀዋል። ከዜናዎቹ ጋር አብራችሁ ቆይታ ያደረኩት እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢሳት ነፃ የህዝብ ሚዲያ ዝግጅቶች ጋር ሰናይ ጊዜ ይሁንላችሁ።